ሰላም ጤና ይስጥልን። ይህ የውሎ ኢትዮጵያ የነሐሴ 30 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ነው። ከዜናው ጋር እኔ በረከት ሳምሶን ነኝ። እስከ ዜናው ማብቂያ አብራችሁን ሁኑ። በመጀመሪያም አርዕስተ ዜናን እናስቀድም። የኢትዮ ቴሌኮም 25,000 ዶላር ዓመታዊ ክፍያ ለጉግል የሚል የዜና ጥንቅር ይዘናል። ከተከታተላችሁን የምትመለከቱት ይሆናል። እንዲሁም ዛሬ ከርዕሳችን ውጪ ኢትዮጵያ ከግብጽ የሚያደርጉትን ጨዋታ ቅድመ ትንታኔ እንሰጣለን። የአሜሪካ ቪዛ በውዴታ የሚገኝ እንጂ መብት አይደለም ሲል በአዲስ አበባ የአሜሪካ ኤምባሲ ገልጿል። ስለዚህም እንመለከታለን። በመጨረሻም ደግሞ ኔፓል 26 የማህበራዊ ሚዲያዎች በሀገሯ አገልግሎት እንዳይሰጡ አገደች የሚል ዜና እንመለከታለን። እስከ ዜናው ማብቂያ አብራችሁን ሁኑ። በመጀመሪያም ተመልካቾቻችን ኢትዮ ቴሌኮም የ GPS ወይም የቦታና አቅጣጫ መጠቆሚያ አገልግሎትን ለማግኘት ለጉግል በዓመት በትንሹ ከ20 እስከ 25 ሺህ ዶላር እንደሚከፍል ገልጿል። ተቋሙ ይህንን የገለጸው ከኢትዮጵያ የግዙ ሳምንታዊ ኤክስፖ ጎን ለጎን በንግድና ቀጠናዊ ትስስር ሚኒስቴር በተዘጋጀ የፓናል ውይይት ላይ ሲሆን አገልግሎቱን ለማግኘት ለጉግል የሚከፈለውን የውጭ ምንዛሬ ለማስቀረት መስራት እንደሚገባም ጠቁሟል። የስፔስ ሳይንስና ጂኦስፔሻል ኢንስቲትዩት በዚሁ ጉዳይ ላይ ፕሮጀክቶቹን ይዞ እየሰራ ነው ያለው የኢኖቬሽንና ቴክኖሎጂ ሚኒስቴር በበኩሉ በመጪው 2018 ዓ.ም በበርካታ ዋና ዋና ከተሞች ላይ የዲጂታል አድራሻ ስርዓትን ለመተግበር እየተሰራ መሆኑን ያሳወቀው። በዚህም መሰረታዊ የሆኑ አድራሻ ስርዓቶችን መዘርጋትና አድራሻዎችን ለሚጠቀሙ አካላትም በአገልግሎት መልክ ለማቅረብ መታሰቡን የጠቆመ ሲሆን ወደዚህ ስራ የተገባው በወጪ አካላት መረጃ ላይ በመመስረት በኢኮኖሚም ሆነ በብሔራዊ ደህንነት ላይ ያለውን ከፍተኛ ጉዳት ከመገንዘብ መሆኑም ተናግሯል። የስፔስ ሳይንስና ጂኦስፔሻል ኢንስቲትዩት በ10 ዓመት መሪ የልማት እቅዱ መሰረት 73 ከተሞችን ከዲጂታል አድራሻ ስርዓት ጋር የማስተሳሰር እቅድ መያዙን ይፋ ማድረጉ የሚታወስ ሲሆን እስከ 2019 በጀት ዓመት ደግሞ ስርዓቱን በ18 ከተሞች የመተግበር እቅድ እንዳለው ነው የተነገረው። ቀጥለናል ተመልካቾቻችን። ከርዕሳችን ውጪ ደግሞ ኢትዮጵያ ከግብጽ የሚያደርጉትን ጨዋታ ቅድመ ትንታኔ እንመልከት። በአፍሪካ ሀገራት የዓለም ዋንጫ ምድብ ማጣሪያ ጨዋታ ዛሬ የኢትዮጵያ ብሔራዊ ቡድን ከግብጽ ጋር ጨዋታውን ያደርጋል። ምድብ አንድ ላይ የሚገኘው የኢትዮጵያ ብሔራዊ ቡድኑ ከሰባት ጊዜ የአፍሪካ ሻምፒዮና ግብጽ የሚያደርገው ጨዋታ ምሽት 4 ሰዓት ላይ በካይሮ ኢንተርናሽናል ስታዲየም ይደረጋል። ካደረጓቸው ስድስት የምድብ ጨዋታዎች አንዱን ብቻ ያሸነፉት ዋሊያዎቹ በግብጽ በሚያደርጉት የምድቡ ሰባተኛ ጨዋታ ከባድ ፈተና ይጠብቃቸዋል። የአፍሪካ እግር ኳስ ኮንፌዴሬሽን መስራቾቹ ሁለቱ ሀገራት ባላቸው የእርስ በርስ ግንኙነት ግብጽ የተሻለ የማሸነፍ ብልጫ አላት። ከአሁን በፊት በተገናኙበት 19 ጨዋታ ኢትዮጵያ ማሸነፍ የቻለችው ሶስቱን ብቻ ሲሆን ግብጽ 13 ጊዜ አሸንፋለች። በቀሪ ሶስት ጨዋታዎች ደግሞ አቻ ተለያይተዋል። ዋሊያዎቹ የግብፅን ብሔራዊ ቡድን ለመጨረሻ ጊዜ ያሸነፉት ከ3 ዓመት በፊት በማላዊ በተደረገ የአፍሪካ ዋንጫ ማጣሪያ እንደነበር ይታወሳል። ከዚህ በኋላ ከግብጽ ባደረጋቻቸው ሁለት ጨዋታዎች ግን በሁለቱም ተሸንፈዋል። ምሽት 4 ሰዓት ላይ ለሚደረገው ጨዋታ የኢትዮጵያ ብሔራዊ ቡድን ጨዋታ በሚደረግበት ስቴዲየም የመጨረሻ ልምምዱን ሰርተዋል። የየምድቡ አሸናፊዎች ብቻ በቀጥታ በዓለም ዋንጫ በሚሳተፉበት ማጣሪያ ምድብ አንድን በግብጽ በ16 ነጥብ ስትመራ ኢትዮጵያ በ6.5ኛ ደረጃ ላይ ተቀምጣለች። የአሜሪካ ቪዛ በውዴታ የሚገኝ እንጂ መብት አይደለም ሲል በአዲስ አበባ የአሜሪካ ኤምባሲ ገልጿል። በአዲስ አበባ ከተማ የሚገኝ የአሜሪካ ኤምባሲ ለኢትዮጵያውያን ተጓዦች አዲስ ማስጠንቀቂያ ያዘለ መልእክት አስተላልፏል። በማህበራዊ ትስስር ገጹ ዛሬ ባወጣው መግለጫ ህገወጥ መጠጦችን በመጠቀምና ማንኛውንም የአሜሪካ ህግ መጣስ የአሜሪካ ቪዛ አያስገኝም ሲል ገልጿል። በትምህርቱም ሆነ በጉብኝት በቀጣይ ወደ አሜሪካ ለመጓዝ ያሰቡ ሰዎች ከእነዚህ ወንጀሎች እንዲቆጠቡ አሳስቧል። ኤምባሲው የአሜሪካ ቪዛ በውዴታ የሚገኝ እንጂ መብት አይደለም ብለዋል። ቪዛው ከተሰጠ በኋላም የአሜሪካ ቪዛ ምርመራ ማድረግ አያቆምም ያለው ኤምባሲው ህጉን ተላልፈው ከተገኙ ቪዛውን እንቀማቸዋለን ሲል አስታውቋል። ዘገባውን ያገኘነው ከዩኤስኢ ኤምባሲ አዲስ አበባ ነው። ኔፓል 26 የማህበራዊ ሚዲያዎች በሀገሯ አገልግሎት እንዳይሰጡ አገደች። ኔፓል ውሳኔውን የወሰነችው የማህበራዊ ሚዲያዎችን የኔፓል ምዝገባ መመዘኛ ባለማሟላታቸው ነው ብላለች። በኔፓል አገልግሎት እንዳይሰጡ ከታገዱ ማህበራዊ ሚዲያዎች መካከል ፌስቡክ፣ ኤክስ፣ ኢንስታግራም፣ ቴሌግራም፣ ዋትሳፕ እና ዩቲዩብ ይገኙበታል። የኔፓል መንግስት የማህበራዊ ሚዲያዎቹ እንዲመዘገቡ በተደጋጋሚ ጥያቄ ማቅረቡን አንስቶ አለመመዝገባቸውን በማንሳት እስከሚመዘገቡ ድረስ አገልግሎት እንዳይሰጡ ማገዱን ገልጿል። ከ2 ሳምንት በፊት የኔፓል ፍርድ ቤት በሀገሯ አገልግሎት የሚሰጡ ማህበራዊ ሚዲያዎችን ለመቆጣጠር እንዲመች እንዲመዘገቡ ወስኖ ነበር። በ2023 ኔፓል ቲክቶክን በተመሳሳይ ሁኔታ ጉዳይ እገዳ የነበረ ሲሆን በነሐሴ 2024 መመዝገቡን ተከትሎ እገዳውን አንስታለች። በርካቶች የመንግስትን ውሳኔ ከቁጥጥር በላይ ሀሳብን በነጻነት የመግለጽ መብትን የመጋፋት ተግባር አድርገው ወስደውበታል። ዘገባው የፋይናንሻል ኤክስፕረስ ነው። ተመልካቾቻችን፣ ለዛሬ ያዝናቸው ልዩ የውሎ ኢትዮጵያ የነሐሴ 30 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ይህንን ይመስል ነበር። ከዜናው ጋር እኔ በረከት ሳምሶን ነበርኩኝ። የደቦል ዜና ፕላስ የቴሌግራም ቻናልን በመቀላቀል ሰፊ ዜና ጥንቅር ያገኙ። በሌሎች ዜናዎች እስከምንገናኝ ሰላም ለኢትዮጵያ፣ መልካም እድል እንመኛለን።